ከሁሉ የሚበልጠው የክርስቶስ ሰላም በኢየሱስ ስም ይብዛላችሁ። ከመጽሐፍ ቅዱስ ክፍል ልንማር ትንሽ አንገቶቻችን ዝቅ አድርገን እንጸልይ። እንጸልይ። አስቀድሜ ከመጽሐፍ ቅዱስ ክፍል አንድ ስፍራ አነባለሁ። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ቃሉ እንዲህ ይላል። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሠራሁ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳት ውስጥ በሄድም ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅንም ላንተ ቤዛ አድርጌ ኢትዮጵያንና ሳባንም ላንተ ፈንታ ሰጥቻለሁ። በዓይኔም ፊት የከበርህና የተመሰገንህ ነህና እኔ ወድጄሃለሁና፣ ስለዚህ ሰዎች ለአንተ አሕዛብ ለነፍስህም እሰጣለሁ። እኔ ካንተ ጋር ነኝና አትፍራ። ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስበዋለሁ። ሰሜንንም መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ከሩቅ ሴቶችን ልጆቼንም ከምድርም ዳርቻ በስሜ የተጠራውንም ለክብሬ የፈጠሩትንም ሰራዊትንና ያደረጉትንም ሁሉ አምጣ እለዋለሁ። ቁጥር 8 ዓይኖች ያሏቸውን ዕውሮችን አሕዛብ ጆሮም ያሏቸውን ደንቆሮችን አምጣ። አሕዛብን ሁሉ በአንድነት ይሰብሰቡ፣ ወገኖች ይከማቹ። ከመካከላቸውም ይህንን የሚናገር የቀድሞውንስ ነገር የሚያሳየው ማን ነው? ይጸድቁም ዘንድ ምስክሮችን ያምጡ፣ ሰምተውም እውነት ነው ይበሉ። ታውቁና ታምኑኝም ዘንድ እኔም እንደሆንሁ ታስታውሉ ዘንድ እናንተ የመረጥሁትንም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም፣ ከኔም በኋላ አይሆንም። እኔ እኔ ሁለት ጊዜ እኔ እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም። አሜን። ተናግሬአለሁ፣ አድኜም አለው፣ አሳይቼውም አለው። በእናንተም ዘንድ ባዕድ አምላክ አልነበረም። ስለዚህም እናንተ ምስክሮቼ ናችሁ ይላል እግዚአብሔር፣ እኔም አምላክ ነኝ። ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እሰራለሁ፣ የሚከለክልስ ማን ነው? የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለውዳውያንም ሁሉ ስደተኛውንም አድርጌ በሚከቧችሁም መርከቦች አወርዳቸዋለሁ። ቅዱሳኖች የእስራኤል ፈጣሪ ንጉሣችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድ በኃይለኛውም ውስጥ መተላለፊያ ያደርጋል። እግዚአብሔር ሰረገላውን፣ ፈረሱን፣ ሰራዊቱንና አርበኛውንም ያወጣል። እነርሱም ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል። እንደ ጠዋትም ኩስቲሪዝም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስተውሉም፣ የጥንቱንም ነገር አታስቡም። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ መንገድን በበረሃም ወንዞች አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠሩትንም ሕዝብ የመረጡትንም አሕዛብ አጠጣ ዘንድ በምድረ በዳ ውሃውን በበረሃም ወንዞችን ሰጥቻቸዋለሁ። የምድረ በዳ አራዊትንም ቀበሮችንም ሰጎኖችንም ያከብሩኛል። ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተ ግን እስራኤል ሆይ በእኔ ዘንድ ደክመሃል። ለሚቃጠልም መሥዋዕት በጎችንም አላቀረበልኝም፣ በሌላም መሥዋዕትን አላከበረኝም። በእህልም ቁርባንን አላስቸገርሁም፣ በዕጣም አላደረግሁም። ዕጣህንም በገንዘብ አልገዛህልኝም፣ በመሥዋዕትም ስም አላጠገብኸኝም። ነገር ግን በኃጢአት አስቸገርኸኝ፣ በበደልም አደከምህኝ።
ይቅርታ፣ መተላለፍንም ስለ እኔ የምደመስስ እኔ ነኝ፣ ኃጢአትንስ አላስብህም። አሳስበኝ፣ በአንድነትም ሆነን እንፈርድ፣ እንድትጸድቅም ነገርህን ተናገር። ፊተኛውም አባትህ ኃጢአት ሰርቷልና መምህሮችም በድለውኛል። ስለዚህም የመቅደሱን አለቆች አረከሱ፣ የያዕቆብንም እርግማን እስራኤልንም ስድብ አደረገው እያለ ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። በዚሁ መንፈስ ሆነን እንጸልያለን። የእስራኤል ቅዱስ እግዚአብሔር ሆይ፣ በዚህ ስፍራ ላይ ስትናገረን እኔ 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 እያልክ ደጋግመህ እየተናገርክን ያለው አምላክ እንደሆንክ አባት እንደሆንክ እግዚአብሔር ሆይ ደጋግመህ እየተናገርክ ያለበት ስፍራ አለ። አሁን በዚህ ሰዓት ጌታ ሆይ አንድን ነገር ደግሞ ለአእምሯችን የሚጠቅመውን ነገር ዛሬ እንድታስተምረን አስተማሪያችን መንፈስ ቅዱስ በመካከላችን እንድትመላለስ ያንተን ኃያልነትና አምላክነትን አባትነትን እንድትናገረን ከቃል ጉልበት የተነሳ እግዚአብሔር ለአንዳንዶቻችን ትንሣኤ እንዲሆን፣ ከቃል ጉልበት የተነሳ እግዚአብሔር ለአንዳንዶቻችን መፈታት እንዲሆን፣ አባትና አምላክ እግዚአብሔር ቃልህን በኃይል አሁን ትገልጽ ዘንድ ቆሜ እግዚአብሔር ሆይ የማስተምረውን ደካማ ባሪያ እንድታግዝ፣ ቁጭ ብለው እየሰሙ ያሉትን እግዚአብሔር ሆይ የከበረውን ያንተን ሕዝብ ደግሞ ጌታ ሆይ እንድታስብ፣ ይሄ የቃል ጉልበት እግዚአብሔር ሆይ በሕይወታቸው ላይ 30ና 60 90 100 እጥፍ እንዲያፈራ፣ ይህን ቃል ከሰሙ በኋላ የበረከት ሰዎች እንዲሆኑ፣ ይህን ቃል ከሰሙ በኋላ ለብዙዎች የመፍትሄ ሰዎች እንዲሆኑ በጌታ በኢየሱስ ስም ጸልያለሁ። ቃልህን አስተምረን፣ ከልብ ለልባችን ተናገረን፣ እንወዳለን። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ የምናየው ክፍል የሚሆነው ትንቢተ ኢሳይያስን ነው። ያው ምዕራፉን ጠቅላላ ከአንድ ጀምሮ እስከ መጨረሻ ያነበብኩላችሁ ለምንድን ነው? ቃሉን ስንሰማ ይጠቅመናል። ጌታ ይባረክ። ዛሬ ግን ላስተምራችሁ የፈለግኩት ክፍል ወይም ደግሞ መንፈስ ቅዱስ ያስተምረናል ብዬ አምኜ በፊታችሁ የቀረብኩት ከምዕራፍ 1 እስከ 6 ያለውን ክፍል ነው። ኢየሱስ ጌታ ነው። ደስ ያለው ሰው አለ? እስቲ አንድ ሰው ደስ ያለው ሰው እጅ ያሳይ። ሃሌሉያ! ለዚህ ጌታ ክብር አንጡ እስቲ። ሃሌሉያ! ኢየሱስ ጌታ ነው። በዚህ ስፍራ ላይ በምንመለከትበት ሰዓት ላይ ትንቢተ ኢሳይያስ ምዕራፍ 46ን በምናይበት ሰዓት ላይ አሁን ታሪካዊ ዳራውን ሌላውን ነገር አላወራችሁም። ነገር ግን በዚህ ስፍራ ላይ ያለውን ምን ይላል የሚለውን ነገር ብቻ ትንሽ ላሳስባችሁ ፈልጋለሁ። አሁን እነዚህ የትንቢት መጽሐፍቶችን አብዛኛውን ጊዜ በምናያቸው ሰዓት ላይ እግዚአብሔር ለሰዎች የተናገራቸው አለ። እንደገና ደግሞ ሰዎች ለእግዚአብሔር የተናገሩት ነገር አለ። ትንቢተ ኢሳይያስንም ሌሎችም የትንቢት መጽሐፍቶችን በምናይበት ሰዓት ላይ በትክክል መጀመሪያ አውዱን ልንረዳ ይገባል። እዚህ ጋር በምናይበት ሰዓት ላይ ኢሳይያስ ቀጥታ ለማን ለእግዚአብሔር የተናገራቸው ሁኔታዎች አሉ። በፍርሃት ውስጥ ሆኖ እግዚአብሔር ማለት እግዚአብሔር ቀጥታ በፍርሃት ውስጥ ሲያዝ በነበረበት ሰዓት ላይ የተናገረበት ሁኔታ ነው ያለው። በተመሳሳይ አሁን መዝሙረ ዳዊትን በምንወስዳቸው ጊዜ አብዛኛውን ጊዜ ዳዊት በተለያየ ፍርሃት ውስጥ ጭንቀት ውስጥ ሆኖ ለእግዚአብሔር የተናገራቸው ሁኔታዎች አሉ። ለእግዚአብሔር መዝሙራትን ያቀረበበት ሁኔታ አለ። ለእግዚአብሔር የተናገረበት ሁኔታ አለ። ዳዊትም ደግሞ እንዲሁ ደግሞ እግዚአብሔርም ደግሞ ለዳዊት የተናገረበት ሁኔታ አለ። ይህንን ክፍል በምናይበት ሰዓት ላይ ቀጥታ እግዚአብሔር ራሱ ከማን ጋር እያወራ ነው ያለው? ከኢሳይያስ ጋር እያወራ ያለ ነው። ማየት ያለብን ነገር ምንድነው? እያንዳንዱ ምዕራፎችን በምናይበት ወይም በምናጠናበት ሰዓት ላይ deeply ያንን ነገር ማየት አለብን። ከምዕራፍ 1 እስከ መጨረሻ ያለው ክፍል ምን ይላል የሚለውን ነገር በትክክል ስናይ የሆነ የምናገኘው ነገር አለ። ኢየሱስ ጌታ ነው። መጽሐፍቶችን ብዙ ጊዜ በምናነብበት ሰዓት ላይ ጠቅላላው ከፊት ለፊት ያለው ምዕራፍ፣ ከፊት ለፊት ያለውን፣ ከኋላ ያለውን፣ እንደገና ደግሞ በምናነበው መጽሐፍ ላይ ያለውን ክፍል ስናነብ ትክክለኛውን ነጥብ እናገኛለን። ይህንን ክፍል በምናይበት ሰዓት ላይ ምንድነው እያሳየን ያለው? በፍርሃት ውስጥ ሲያዝ የነበረበት ሁኔታ ነው እያሳየን ያለው። እስቲ አንድ ጥያቄ እንጠይቃቸው። እኔ አልፈራም የምትሉ ሰዎች እስቲ እጅ ያሳዩ። እስቲ እኔ አልፈራም የምትሉ ሰዎች፣ እሺ እፈራለሁ የምትሉ ሰዎች፣ እፈራለሁ የምትሉ እፈራለሁ። ጌታ ይባረክ።
ኢየሱስ ጌታ ነው። አልፈራም የምትሉት የላችሁ? ኢየሱስ ጌታ ነው። ሃሌሉያ። ሰዎች ጎበዞች የተባሉ ሰዎች፣ አደገኛ የተባሉ፣ ከባድ የተባሉ ሰዎችን የሚፈሩት ሁኔታ አለ። ይሄ የሰዎች ባህሪ ነው። ለምሳሌ እንበልና ባለፈው ፍልስጤምና ከዚያ በኋላ እስራኤል የሆነ ይዋጉ ነበር አለ። ከዚያ በኋላ ሲዋጉ የሆነ የጦር ኃይል ወይ ደግሞ የሆነ ነገር ኒውክሊር የሆነ ነገር ሲወረውሩ ለምን ይመስሏቸዋል? ፈርተው ነው። ምናልባት ቀድመው እኔን ከሚጎዱ ቀድመው ይሄን ነገር ከሚያደርጉ በሚል የፍርሃት ምልክት ነው የሚያሳዩት። እንደገና ደግሞ ከነሱ ደግሞ አደግ ያሉትን ደግሞ አሜሪካ ደግሞ ትመጣና ጣልቃ ትገባና ያንን ጉዳይ የሆነ እንደ ማረጋጋት ሆናል። ለምን መሰላችሁ? እሱም ፍርሃት ውስጥ ነው ያለው። ይሄ ነገር እየጨመረ በሄደ ቁጥር መቆጣጠር ያቅተውና አሜሪካ ላይ እንኳን ሌላ ስጋት ይመጣል። ለዚያ ፍርሃት ስላለባቸው ያሉትን ነገሮች ሁሉ control ሊያደርጉ ይሞክራሉ። ልክ እንዲሁ ወደ ሀገራችን በምንመጣበት ሰዓት ላይ ኢትዮጵያም የሆነ ፍርሃት አላት። ፍርሃቷ ምንድነው ከተባለ እንደነ አሜሪካ፣ እንደነ ፍልስጤም፣ እንደነ ምናምን አይደለም። ፍርሃቷ ምንድነው? የዳቦ ጥያቄ ነው። ምን እበላለሁ? ምን ህዝቦቼን አበላለሁ? ምን አጠጣለሁ ነው። በቃ ፍርሃቷ ያ ነው። ምን እሆናለሁ? ነገ ምንድነው የማበላው? ከዚህ ቀደም የነበሩ ጠቅላይ ሚኒስትራችን ነበሩና ሁል ቀን ባገኙት አጋጣሚ የዳቦ ጥያቄ ይላሉ። ፓርላማ እኛው ትልቁ ችግራችን የዳቦ ጥያቄ ነው ይላሉ። የዳቦ ጥያቄ ነው ይላሉ። ኢትዮጵያ ላይ የሚያስፈራ ነገር አለ። የሚከብድ ነገር፣ የሚያስጨንቅ ነገር አለ። ትናንትና በነበረው ሁኔታ ላይ ዛሬ በእርግጥ ደስ ይበላችሁ ተገድቧል፣ አልቋል። ሳይገደብ በነበረበት ሁኔታ ላይ የኔም የእናንተም የመንግስታትም የብዙ ሰዎች ያገባኛል የሚሉ ሰዎች ፍርሃት አለ። እንዴት ይሆን ያልቅ ይሆን እንዴ እያሉ ነበር። አልቋል። ክብር ለኢየሱስ ይሁን። አረ ለጌታ ክብር ልልታ ጭብጨባ ነው። ሃሌሉያ። ይኸውልህ እግዚአብሔርን ተማምነህ ስትሰራ እግዚአብሔር ፍርሃትን ወደ ምን ወደ ድፍረት ይቀይራል። ፍርሃትን፣ ስጋትን ያስወግዳል። እና ይሄን የሚያደርገው ማን ነው ካልክ እግዚአብሔር ነው። ሰዎች personally ይፈራሉ፣ personally ይሰጋሉ። በሚሰሩ ስራ ላይ፣ በሚነግዱት ንግድ ላይ ምናልባት ነገሬ fail ይሆን እንዴ፣ ይበላሽ ይሆን እንዴ፣ ምናልባት ኪሳራ ያጋጥመኝ ይሆን እንዴ ብለው ይፈራሉ። ተማሪዎች እየተማሩ ወድቅ ይሆን እንዴ ብለው ይፈራሉ። መሪዎች እየመሩ ባሉበት ሁኔታ ላይ ምን ይሆን ብለው ይፈራሉ። ፍርሃት በየዘመኑ አለ። ነቢያቶችም ይፈራሉ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የእምነት አባቶች ፈርተዋል እና አብርሃም ፈርተዋል። በጣም በፍርሃት ውስጥ ነበር። ከዚያ በኋላ መጡና የጌታ መላእክቶች እግዚአብሔር መጣና አብርሃም አለው አትፍራ፣ እኔ ከማን ጋር ነኝ አለ። ከአንተ ጋር ነኝ አለ። ኢየሱስ ጌታ ነው። አትፍራ፣ አትፍራ፣ አይዞ በቤት ያለው ያ አልዓዛር አይወርስም፣ ከጉልበት የሚወጣው ያ ምን ያደርግሃል? ይወርስሃል። አብርሃም ማለት የእምነት አባት ነው፣ ትልቅ ሰው ነው፣ እግዚአብሔርን የሚያገለግል ነው። ነገር ግን በውስጡ ላይ ምን ገባበት? ፍርሃት ገባበት፣ ፈራ። ከዚያ በኋላ አብርሃም አለው አትፍራ፣ እኔ ካንተ ጋር ነኝ አለ። ሃሌሉያ። እኔ ጋሻ ነኝ አለው። እኔ ምርኩዝ ነኝ አለ። እኔ አባት ነኝ አለው። አትፍራ፣ ካንተ ጋር ምን ሆናለሁ? ሃሌሉያ። ዛሬ በኢየሱስም የድፍረት መንፈስ ይጨመርብን። እኔ ላንተ ጋሻ ነኝ፣ በቤቴ ያለው አልዓዛር አይወርስም አለው። እንደገና ደግሞ ስንመለከት ሌላኛውን ደግሞ ኤልያስ ፈርቶ ነበር። ኤልያስን በምናይበት ሰዓት ላይ ጠዋትም እየጸለይን ነበር። በጣም ደፋር ከሚባሉ ነቢያቶች መካከል አንዱ ነው። ነገር ግን ፈርቷል። ፍርሃት ወደ ውስጡ ገብቷል። ተጨንቆ ነበረ። እግዚአብሔር ግን አትፍራ አለው። አትፍራ፣ አይዞህ አለ። እኔ ከአንተ ጋር እሆናለሁ አለ። ሃሌሉያ። አትጨነቅ፣ ወየው አትበል፣ ጠፋው አትበል። ያልታዩ በሰው ዓይን ያልተገመቱ የተደበቁ የተሸሸጉ እንደውም አለ አይደለም ከኪዳን ምድር የኪዳን ምድር ካልሆኑ ከነኛ ከባሎን ምድር ምን አደርጋለሁ? ወደ 700,000 የሚጠጋ ምን አለኝ አለ፣ ሰራዊት አለኝ አለ። ኢየሱስ ጌታ ነው። አንድን ነገር እናገራለሁ በዚህ ምሽት። እግዚአብሔር ዛሬ የድፍረትን መንፈስ ያስታጥቃችኋል። አትፍራ። ይህንን ክፍል በምናይበት ሰዓት ላይ ብሉይ ኪዳን ላይ ያለ ክፍል ነው። ከቁጥር 1 እስከ 6 ያለውን እንደገና ላሳስባችሁ። አሁንም ያዕቆብ ሆይ የፈጠሩ እስራኤል ሆይ የሰራው እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና ምን አትበል፣ አትፍራ። እኔ አትፍራ በሚል ርዕስ ነው ዛሬም ሰብካችሁ። አትፍሪ፣ አትፍራ፣ እግዚአብሔር ካንቺ ጋር ነው። ኧረ አልሰማኋችሁም? ኧረ እንደገና ኢየሱስ ጌታ ነው። አትፍራ፣ በስሜም ጠርቼሃለሁ። አንተ የማን ነህ? የኔ ነህ። በውሃ ውስጥ ባለፍህ ጊዜ ካንተ ጋር እሆናለሁ። በወንዞች ውስጥም ባለፍህ ጊዜ አያሰጥሙህም። በእሳት ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሎችም አይፈጁህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒት ነኝ። እስቲ መድኃኒት አለኝ በሉ እስቲ። ሃሌሉያ። ለየትኛውም በሽታ መድኃኒት ከተገኘለት እኮ ሰውየው ይጽናናል አይደል? ምን ነው የሚያስበው? እድናለሁ የሚል የድፍረት መንፈስ ይገባበታል። የሆነ በሽታ ከታሞ አሁን በምታዩበት ሰዓት ላይ አብዛኛ ሰዎች በጣም የሚጨነቁት መድኃኒት ላለው ለሌለው በሽታ ነው የሚጨነቁት። ላለው ለሌለው ነው ለሌለው ነው። ላለው መድኃኒት አለ እድናለሁ የሚል የሆነ ነገር አለ፣ በውስጡ ላይ የሚያድን የሆነ ነገር አለ። እና አሁን ወደዚህኛው ህይወቱ ስናመጣ ምን ለማለት ነው? እኔ መድኃኒት ነኝ ሲል መድኃኒት እኔ ክርስቶስ ኢየሱስ ምን ነው? መድኃኒት ነው። ስለ አንተ ምን ሆኗል? ተሰቅሏል። ስለ አንተ ምን ሆኗል? ሞቷል። ስለ አንተ ሃሌሉያ መድኃኒት አለ። በብሉይ ኪዳን ዘመን ላይ በምናይበት ሰዓት ላይ እዚህ ጋር ያየነው ማን? ኢሳይያስን ነው። በፍርሃት ውስጥ ሆኖ በነበረበት ሰዓት ላይ እግዚአብሔር ያወራዋል፣ ይናገረዋል። አትፍራ ልጄ ነው፣ እኔ ከአንተ ጋር ነኝ፣ እኔ መድኃኒት ነኝ። በምን ውስጥ ብትሄድ፣ በውሃ ውስጥ ብትሄድ ኢየሱስ ጌታ ነው። በእሳት ውስጥ ብትሄድ፣ በውሃ ውስጥ ብትሄድ፣ በየትኛው ውስጥ ብትሄድ እኔ ከአንተ ጋር ነኝ፣ አትፍራ ይለዋል። ሃሌሉያ። ወደ አዲስ ኪዳን ዘመን በምናመጣበት ሰዓት ላይ ሐዋርያ ጳውሎስ ሞዴል ከሚባሉ ትልልቅ አገልጋዮች መካከል አንዱ ነው። ብዙ መጽሐፍቶችን የጻፈ ነው። ብዙ ሩጫ ያደረገ ነው። በእግዚአብሔር ፊት ብዙ ሩጫዎችን ያደረገ ነው። ብዙ ትግል ያደረገ ነው። እግዚአብሔር የሚሰማ ነው። ሰምቶ የሚያገለግል ነው። በትዕግስት የሚሮጥ ነው። ራሱን ለሞት እንኳን ያዘጋጀ ነው። እንደ ኢየሱስ ክርስቶስ ብሞት እንኳን ነው። ሀቻ ኬላጎሲያ ኢየሱስ ጌታ ነው። ሃሌሉያ። እንዲህ ብሎ ያለው ያ የማይፈራ የመሰለ ሐዋርያ ጳውሎስ ፈርቷል። ምዕራፍ 11 ቁጥር ከ23 ጀምሮ በምናይበት ሰዓት ላይ በጣም የፈራበት ሁኔታ አለ። ማን? ሐዋርያ ጳውሎስ። ይህንን ክፍል ላሳያችሁና መልእክቴን ጨርሳለሁ። እሺ፣ ከቁጥር 25 ጀምሮ አነባለሁ። እንዲህ ይላል። ሶስት ጊዜ በበትር ተመታው፣ አንድ ጊዜም በድንጋይ ተወገርሁ። መርከቤም ሶስት ጊዜ ተሰበረ፣ ሌሊትና ቀንም በባህር ውስጥ ኖርሁ። ቁጥር 26 ብዙ ጊዜ በመንገድ ሄድሁ፣ በወንዝም ፍርሃት፣ በወንበዴዎች ፍርሃት፣ በወገኔም በኩል ፍርሃት፣ በአሕዛብም በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ውስጥ ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። አያችሁ፣ ሐዋርያ ጳውሎስ ላይ ምን ገብቷል ማለት ነው? ፍርሃት ገብቷል። ከምዕራፍ 23 ጀምሮ ያለውን ክፍል ማየት ትችላላችሁ። ከምዕራፍ 23 እንደ እብድ ሰው ከሚለው ጀምሮ ማየት ትችላላችሁ። እንደ እብድ ሰውም ማለት ሁለተኛ ቆሮንቶስ፣ ይቅርታ፣ ሁለተኛ ቆሮንቶስ፣ በጣም ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 11 ሐዋርያ ነው ያልኳችሁ። መጽሐፉ ሁለተኛ ቆሮንቶስ ላይ ነው፣ ግን የሚያወራው ስለማን ነው? ስለ ሐዋርያ ጳውሎስ ነው። ክብር ለኢየሱስ ይሁን። እና በዚያ ስፍራ ላይ በምናይበት ሰዓት ላይ ከ23 ጀምሮ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 26 ጀምሮ ያለውን እኔው እናንተ ከ23 ጀምሮ እዩ። እንዲህ የሚል ነገር ነው ያለው። ከ23 ጀምሮ እናንተ ያለውን ማየት ትችላላችሁ። እኔ ግን ከ26 ጀምሮ ነው። በብዙ ጊዜ መንገድ ሄዱ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወንዝ ውስጥ አልፏል ሐዋርያ ጳውሎስ። በዚያ ምን አለ? ፍርሃት ነበረብኝ ይላል። በወንበዴዎች ደግሞ እንደገና በሚያሳዱ ሰዎች መካከል ፍርሃት። ከዚህ ቀደም እኮ ሐዋርያ ጳውሎስ እኮ መርከቡ ተሰባብሮ እኮ ተሻግሯል እኮ። ብዙ የወንዝ የውሃ ጉዞዎችን አድርጓል። አልፈራም። እየተሰበረ የሚፈራ አልነበረም።
በወንበዴዎች እኮ ተደብድቧል። ብዙ ጊዜ የተለያየ ነገር ደርሶበታል። ፍርሃት ግን አልነበረው። በዚህ ስፍራ በምናይበት ሰዓት ላይ ግን በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በራሱ ወገን በሆኑት በአይሁድ በሆኑ ወገኖች፣ አሕዛብ በሆኑ ሳይሆን በራሱ ወገን በኩል ፍርሃት አጋጥሞታል። በአሕዛብ በኩል ደግሞ እንደገና ፍርሃት አጋጥሞታል። በከተማም ፍርሃት አጋጥሞታል። በምድረ በዳ ፍርሃት አጋጥሞታል። ምድረ በዳን የሚፈራ ሰው አይደለም። ነገር ግን እዚህ ጋር ስናይ ፍርሃት አጋጥሞታል። በባህር ፍርሃት አጋጥሞታል። በውሸተኛ ወንድሞች በኩል ፍርሃት ገጥሞታል። በጣም የሚገርመው ነገር ሐዋርያ ጳውሎስ ብዙ ጊዜ በውሸተኛ ወንድሞች መካከል ላይ ፍርሃት የሚባል ነገር አይታየው። ይልቁኑ እየገሰጻቸው፣ ይልቁኑ እየተቆጣቸው፣ ይልቁኑ የእውነትን አስተምሮት እየነገራቸው፣ ሐሰተኞችን እያስጠነቀቃቸው ይናገራል። በሐዋርያ በሮሜ መጽሐፍ ላይ ስናይ አብዛኛው እያስጠነቀቀ ነው። በአንደኛ በሁለተኛ ቆሮንቶስ እያስጠነቀቀ ነው። በገላትያ ላይ እያስጠነቀቀ ነው። እንዲሁም በኤፌሶን ላይ እያስጠነቀቀ ነው የሚናገራቸው። ሐሰተኞችን ይገስጻቸው ነበር፣ ይናገራቸው፣ ይመክራቸው ነበር። እንደውም ምን ይላቸው መሰለህ? ተመለሱ እያለ በጣም ከዚያ የተነሳ እንደውም ሐሰተኛ ነቢይ ብለው ትርጉም እስከ መስጠት ደርሰዋል። እሱ ግን ያ ሁሉ አይገደውም። የተለያየ ታርጋ እየሰጡ፣ የተለያየ ስያሜ እየሰጡ ፍርሃት አልነበረው። በዚህ ስፍራ ስናይ ግን ሐዋርያ ጳውሎስ ምን ሆኗል? ፈርቷል። ዛሬ የፍርሃትን መንፈስ እግዚአብሔር ከመካከላችን ይስባል። እኔ አንድን ነገር እናገራለሁ። እግዚአብሔር ረድቶን ጠብቆን 2017ን ዛሬ ጳጉሜ አራተኛ ቀን ደርሰናል። በምሽት ፕሮግራም ላይ እየተካፈልን ያለ ነው። ቀጣይ ጊዜያቶችን ቀጣይ ዓመታቶችን ምን እንሆናለን ካል ክርስቶስ ለኛ አለ። ትላንትና የጠበቀን እግዚአብሔር ለነገ ዋስትናችን ነው። ኢየሱስ ጌታ ነው። በኋላ ስለምንጸልይ ችግር የለም። ትንሽ ትምህርቱን ላውራ። ሃሌሉያ፣ ክብር ለኢየሱስ ይሁን። እና ይህንን በምናይበት ሰዓት ላይ በጣም የሚገርም ነው። በአዲስ ኪዳን ላይ ነው ይህንን ክፍል የተናገረው። አንዳንድ መጽሐፍ ቅዱስ አዋቂ ሰዎች የሚያወሩት አንዳንድ ነገር አለ። ይሄ ፍርሃት የሚባለው ነገር 365 ጊዜ ተጽፏል ይላሉ ምሁራኖች። እኛም ከፈለግን እናገኛለን። ጌታ ይባረክ። እንድንመራመር ደግሞ እግዚአብሔር እውቀትን አይምሮን ሰጥቶናል። ማየት የኛ ጉዳይ ነው። ጌታ ይባረክ። 365 ጊዜ ተጽፏል የሚባለውን ነገር ለማየት ሞክሬ ነበር። እኔ ሳየው እያንዳንዱ ቀናቶች ይፈራሉ እንዴ አልኩ። 365 አካፍሉት ለ12 ወር አንዳንድ ቀን ነው የሚሆነው። አንዳንድ ቀን ነው የሚሆነው። በእያንዳንዱ ቀን መካከል ምን አለ? ፍርሃት አለ። በዚህ ልክ ደግሞ በእያንዳንዱ ቀን መካከል ደግሞ የሚያበረታ የጌታ መንፈስ አለ። አልፎ የሚሰራ የጌታ መንፈስ አለ። ሃሌሉያ። ስለ ፍርሃት ይህን ያህል ጊዜ ይህን ያህል ካልኳችሁ፣ ስለ ፍርሃት ይህን ያህል ጊዜ ከተናገርን ፍርሃትን ለማስወገድ እንዴት እናስወግድ? ወይም ደግሞ ፍርሃትን ለማስወገድ ማድረግ ያለብን ነገሮች ምንድን ናቸው? እንዲህ ብለን እንውሰድ። እኔ ወይም ደግሞ እኛ የእግዚአብሔር ስለሆንን ፍርሃትን ማስወገድ እንችላለን። አንደኛ ፍርሃትን እንዴት ማስወገድ እንችላለን? ቅድም ጀምሮ በብሉይ ኪዳን ዘመን ላይ ስለ ፍርሃት ያለውን ኢሳይያስ ምን ያህል እንደፈራ፣ ከዚያም በኋላ ደግሞ በሁለተኛ ቆሮንቶስ ላይ ምዕራፍ 11 ላይ ሄደን ደግሞ እንደገና ሐዋርያ ጳውሎስ ምን ያህል ፍርሃት በወንድሞቹ እንደገና ደግሞ በአሕዛብ እንደገና በውሃ ውስጥ ባለፈባቸው መንገዶች በወንበዴዎች ምን ያህል እንደፈራ አይተናል። እና በብሉይ ኪዳን ዘመን ላይ እነኚህ ሰዎች ፈርተዋል። እነ አብርሃም አባቶች ፈርተዋል። እነ ኢሳይያስ ፈርተዋል። እነ ዳዊት ፈርተዋል። ብዙዎች ፈርተዋል። ይህንን ካልን ፍርሃትን የሚያስወግድ ታዲያ ምንድን ነው? መፍትሄ ምንድን ነው? አሁን ወደ መፍትሄ ነው የምንመጣው። ፍርሃትን የሚያስወግድ ምንድን ነው ካል በእኔ ላይ፣ በአንተ ላይ፣ በአንቺ ላይ በውስጥሽ የታተመው የክርስቶስ ኃይል። ሃሌሉያ። ፍርሃትን እንዲያስወግድ አንተ ያንተ አይደለህም፣ አንቺ አንቺ አይደለሽ። በዋጋ ተገዝተሻል። በውድ ዋጋ ተገዝተሻል። በውድ ዋጋ ተገዝተሃል። እኛ የክርስቶስ ነን። የክርስቶስ ማንነት በሕይወታችን ላይ ታትሟል። ስለዚህ ዋስትና አለን። ስለዚህ ጠበቃ አለን። ስለዚህ ሊቀ ካህን አለን። ስለዚህ ለእኛ የሚማልድ አለን። ስለዚህ ነፃ የሚያወጣን አለን። ስለዚህ የፍርሃትን መንፈስ ሃሌሉያ የሚሰብር እሱ አለ። እሱ የፍርሃትን መንፈስ ከሕይወታችን ላይ ያስወግዳል።
ባለቤቱ እግዚአብሔር ማስወገድ ይችላል። ፍርሃትን እንዴት እናስወግዳለን? እንዴት አድርገን ነው የምናስወግደው ካልን የመጀመሪያ የሚያስወግደው ፍርሃትን ከውስጣችን ባለቤቱ ራሱ ነው። እስቲ አንዴ ባለቤት አለኝ በሉ እስቲ። ሃሌሉያ። ባለቤቱ ስለ አንቺ ይጠነቀቃል። አረ ስለ አንተ ይጠነቀቃል። አረ ስለ እናንተ ይጠነቀቃል። እሺ ስለ ቤተሰቦቻችሁ ይጠነቀቃል። አረ ለአገራችሁ ይጠነቀቃል። ሃሌሉያ። ከደረሰብን ችግር ወይም ደግሞ challenge ኦች ይልቅ ትልቅ የሆነውን ክርስቶስን ማሰብ ነው። ከገባንበት ከፍርሃት ቀንበር፣ ከገባንበት ከፍርሃት መንፈስ የሚያወጣን ምንድነው ማለት ነው? የተጠራንበት ትልቁን እግዚአብሔር አሁን ዛሬ ላይ ካለው ከሚያስቸግረን ችግር፣ ምናልባት ችግር፣ ፍርሃት በእያንዳንዱ ህይወት በእድሜ ደረጃ ላይ አለ። By the way አሁን እናንተ ወጣቶች ናችሁ። ብዙ ፍርሃት ላይሰማችሁ ይችላል። ምክንያቱም የወጣትነታችሁ እድሜ የመያዝ ነው፣ የመሮጥ ነው፣ የመዘርጋት ነው። ከእናንተ ይልቅ አሁን ስለ ሞት ብታወሩ አባቶች፣ ሽማግሌዎች ይፈራሉ፣ ይፈራሉ። ግልጽ እኮ ነው። ትላንትና ማይፈራ አደገኛ የተባለ ምንም ቢባል ጦር ብታሳየው ምን ብትለው ምንም ነገር ብትለው የማይፈራ ልክ እድሜው ሲያልፍ ፍርሃት ይገባበታል። አንድ ምሳሌ ልንገራችሁ። የሆነ ጊዜ ነው አሉና ከዚያ ሞት ገባ ይባላልና ወደ አንድ ቤት ሞት መጣና ልክ ሲያንኳኳ አንኳኳ፣ ሞት ገባና አንኳኳ። ሲያንኳኳ የመጀመሪያ ይገባና ከዚያ በኋላ ባልየውን ያገኛል። ባልየውን ያገኝና ከዚያ በኋላ ባል ሆይ አለው። አቤት ሲል አይ እኔ ሞት ነኝና ዛሬ ሊወስድ ነው ሲለው ጊዜ እንዲያና በምልክት ወደ ሚስቱ ጋር ያሳያል። እሷን ብትወስዳት ይሻላል። ልክ እሱም ተወና ሚስት ጋር መጣና ሚስቶ ያለ አቤት ሲል አይ እኔ ሞት ነኝ ዛሬ ልወስድሽ ነው ብሎ ሲላል ሞት ሆይ እንደዚህ አይደለም፣ ከኔ ይልቅ እንደው እኔ ትንሽ መናገርም መራመድም ይችላል፣ እሱ እኮ ይደክሟል፣ እሱ ብትወስደው ይሻላል ይባላል። አያችሁ ሰዎች ሞትን ይፈራሉ። እድሜ እየጨመረ ሄደ። ወጣትነት ለሰው ምንም አናውቅም። የሆነ ሞት ያለን አይመስልም። እንደውም አንድ ጊዜ አስታውሳለሁና አፋር ላይ በነበርኩበት ሰዓት ላይ በጣም ይነዳል መኪናው፣ በጣም ይነዳል። ወደ ናዝሬት እየሄድን ነበርና እንትን ነው ሶማሌ ነው፣ በጣም ይነዳል። ከዚያ በኋላ ትንሽ ቀስ አድርገው ምናምን ስለው ችግር የለም አለ። ወላሂ ችግር የለም። ምንድን ነው ስለው ወይ ወደ ላይ ወይ ወደ አሰብንበት ቶሎ መድረስ ነው። ወይ ወደ ላይ ወይ ወደ አሰብንበት። ወጣትነት በሕይወት ላይ ሲኖር ሞት ሞት አይመስልህም። ፍርሃት ብዙ አይታይም። ምናልባት challenge በሕይወታችን ላይ ሊኖር ይችላል። የሚያስቸግር የሚከብድ ነገር ሊኖር ይችላል። ነገር ግን እግዚአብሔርን ከችግር በላይ እግዚአብሔርን ስትታመን እግዚአብሔር ችግሮችን ገለባ ያደርጋል። የፍርሃትን መንፈስ ከውስጥ ያስወግዳል። ሃሌሉያ! ኢየሱስ ጌታ ነው። መጽሐፍ ሲናገር ቅድም አይተናል አይደል? በኢሳይያስ ላይ በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ። አያችሁ፣ የእግዚአብሔር አብሮነት መኖር ፍርሃትን ከውስጣችን ሊያስወግድ የሚችለው ምንድነው ማለት ነው? የእግዚአብሔር አብሮነት መኖር። እግዚአብሔር አብሮን ካለ ሌላ ነገር አያስፈራንም። እግዚአብሔር አብሯቸው የሌለው አብሯቸው የማይኖር ሰዎች፣ እግዚአብሔር የማያውቁ፣ ጌታ ኢየሱስን እንደ ግል አዳኝ አድርገው ያልተከተሉ ሰዎችን ብትጠይቋቸው እንደናንተ ጽድት ያለ እንቅልፍ አይተኙም። የሆነ ነገር ነው የሚያዩት፣ ይጨነቃሉ። ህልማቸው ከባድ ነው። አንተ እኮ የምታየው እኮ ልክ እንደ ያዕቆብ ምድረ በዳ ላይ ተኝቶ የሆነ ድንጋይ ተንተራሶ ከዚያ በኋላ የጌታ መልአክ ሲወጣና ሲወርድ አየሁ ነው የምትለው። አቦለ ኢየሱስ ጌታ ነው። የእግዚአብሔር መንፈስ ያለበት ሰው፣ እግዚአብሔር አብ አምላክን አምኖ የሚከተል ሰው በምድረ በዳ ላይ ሆኖ፣ አሁን ምድረ በዳ ሲባል ቀላል አይደለም። ጊንጡ አለ፣ እባቡ አለ፣ ሌላው አለ፣ ጠላት አለ፣ የሚገል የሚያስፈራ ብዙ challenge ኦች አሉ። ነገር ግን እዛ ላይ ሆኖ ሼላ ታጋጃና ማዳላ ቦሴ ካፋራ ጠዋት ላይ ሲነሳ የጌታ መላእክቶች ሲወጡና ሲወርዱ አዩ። ከምድር ጫፍ እስከ ሰማይ መሰላል ተዘርግቶ ከዚያ በኋላ የጌታ መልአክ ሲወጣና ሲወርድ ሃሌሉያ። አየህ፣ ይህንን መንፈስ ስትቀበል ከአንተ ውስጥ ፍርሃት የሚባለው ይወጣል። እየገባችሁ ነው ብዬ አስባለሁ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ቃሉን ነው እያወራን ያለነው። እዚህ ጋር ሆነን በምናይበት ሰዓት ላይ እግዚአብሔር ለማን እያወራው ነው? ለኢሳይያስ እያወራው ነው ያለው። አንዳንድ ጊዜ ካያችሁ ምናልባት እኔ በተለይ በተለይ የሚገርመኝ ዳዊት መጽሐፍ ላይ አብዛኛው ጊዜ የዳዊት መዝሙር የራሱ ጉርጉሮ ነው ያለበት። እንደውም አንዳንድ ማለት ነው አንዳንድ የሚናገራቸው እንትኖቹ ራሳቸው የሆነ ከባድ ከባድ የሆኑ ቃላቶች አሉ። በቃ የሚያጉረመርምባቸው እርግማን መንፈሶች ሁሉ አሉ። በጣም እርግማን ራሱ ይናገር። የሚናገረው ግን ያንን እግዚአብሔር ሳይሆን ዳዊት ተጨንቆ በነበረበት ሳለ ወደ እግዚአብሔር የሚያቀርብ ነው። እንደገና ደግሞ አንዳንድ ጊዜ ስናይ ከፍልስጤም ጋር የነበረውን ውጊያ የተለያዩ ነገሮችን የሚያደርጉ reaction ኦችን ነው የምናየው። ስለ ማንና ስለ ጦረኛው ማን ነው? ስለ እነ ዲያቆን አሉ። ከዚያ በኋላ ደግሞ ማን ነው? ጎልያድ አለ፣ ሌሎች አሉ። አሁን አብዛኛው ጊዜ ካያችሁ ዳዊት በውጊያ ውስጥ ነው የተናገረው። አብዛኛውን የሚያወራው ዳዊት ስለ ውጊያ ነው የሚያወራው። ብዙ ሰዎች ዳዊትን ይሰብኩና በቃ ጠቅላላውን ወንጌሉን የምን የጦር ካምፕ ያደርጋሉ። የጦር ካምፕ ነው የሚሆነው። እውነቴን እኮ ነው። እዛ ጋር በምናይበት ሰዓት ማወቅ ያለብን አውድ አለ። ማወቅ ያለብን አውድ ምንድን ነው ካላችሁ እግዚአብሔር ምን ተናገረ? ዳዊት ምን አለ? የሰዎች ሕይወት ሁልጊዜ ድካም ያለበት ነው። እኔ ዛሬ ብርቱ የመሰልኩ በፊታችሁ እንደማወራው ነገ ደግሞ ስንፍና፣ ነገ ደግሞ ድካም ላወራ እችላለሁ። ዳዊት በድካሙ ጊዜ የተናገራቸውን ነገር ያወራሉ። እግዚአብሔር የተናገረውን ማውራት የምንችልበት ጸጋ ይምጣልን። አያችሁ፣ እግዚአብሔር የተናገረውን ነገር በትክክል መስማት ስንጀምር፣ እግዚአብሔር የተናገረውን ነገር በትክክል ማለት ስንጀምር ከውስጣችን ፍርሃት የሚባለው ነገር ይወጣል። እግዚአብሔር ቢረዳን ቀጣይ ጊዜያቶችን የተለያዩ ትምህርቶችን እንማራለሁ ብዬ አስባለሁ። ትምህርት ያስፈልጋል። በዚህ አጋጣሚ promise ልግባ። ኢየሱስ ጌታ ነው። ሊማር ያለ ካለ ያው እንግዲህ ያለንን የተወሰነ ነገርም share እናደርጋለን። እና ምንድነው የሚለው እዚህ ጋር ባየንበት ሰዓት ላይ የእግዚአብሔር አብሮነት መኖር፣ እግዚአብሔር አብሮ ካለ፣ እግዚአብሔር ካንተ ጋር ከሆነ ፍርሃት የሚባል ነገር በውስጥህ አይኖርም። እግዚአብሔር ምን ያደርግልሃል? ፍርሃትን ያስወግዳል። ፍርሃትን እንዴት አድርጎ ያስወግዳል? የተለያዩ ብርታቶችን ወደ አንተ ውስጥ ያመጣል። አይዞ ልጄ በርታ፣ እኔ ጋሻ ነኝ፣ እኔ ሞገስ ነኝ፣ እኔ አቅም ነኝ፣ እኔ መድኃኒት ነኝ፣ እኔ ጉልበት ነኝ፣ እኔ የበላይ ነኝ። ይህንን ክፍል በምታዩበት ሰዓት ላይ አቅራቦትን እንኳን ሲሰጥ ነበር። አቅራቦትን አመጣለሁ ይላል። በስምህ አመጣለሁ፣ ወደ አንተ አስጠጋለሁ፣ እሰጥሃለሁ ይላል። ኢየሱስ ጌታ ነው። ያስፈራራ ነገር ምንድን ነው? እውቀት ካስፈራራ እግዚአብሔር እውቀትን ይሰጣል። ገንዘብ ካስቸገረ እግዚአብሔር ገንዘብ ይሰጣል። ጸጋ ከቸገረ እግዚአብሔር ጸጋን ይሰጣል። ተንበርከክ ጸልይ። እግዚአብሔር የበላይ አምላክ ነው። አብሮነት፣ የእግዚአብሔር አብሮነት ከውስጣችን ፍርሃት እንዲወገድ ያደርጋል። እኔ ቅዱስ ነኝ የእስራኤል አምላክ መድኃኒት ነኝ ብሎ የተናገረበት ሁኔታ አለ። አትፍራ። መድኃኒት ችግሮችን ያስወግዳል። ለምጽፉ ሰዎች አራተኛ መድኃኒቱ ራሱ ችግሮችን ምን ያደርጋል? ያስወግዳል። ፍርሃቶችን ምን ያደርጋል? ያስወግዳል። መድኃኒት እርሱ ክርስቶስ ተወልዶልናል። ሰዎች ፍርሃት ውስጥ ገብተው አቅም ያጣሉ። ብዙውን ጊዜ አቅም አላቸው የምንላቸው ሰዎች፣ ትልልቅ የምንላቸው ሰዎች በተለያዩ ፍርሃት ውስጥ ይገባሉ። ቅድም ኤልያስን ጠቅሰናል፣ ሌሎችንም እየጠቀስን ነበር ያለ ነው። እና ፍርሃት ወደ ውስጣቸው ሲገባ በውስጣቸው ተስፋ ይቆርጣሉ፣ burn out ያደርጋሉ። በቃ የሆነ ነገር depression ወደ ውስጣቸው ይገባል። ከዚያ በኋላ በቃ ፍርሃት የሚባለው ነገር ይገባል። ፍርሃት ሲገባ ደግሞ አብሮ የሚገባ የሆነ ነገር አለ። የሰይጣን አጀንዳ አለ፣ የሰይጣን ተልእኮ አለ። መፍራት ያለብን ነገሮች አሉ። ኃጢአትን ልንፈራ ይገባል። ለእኛ ግን የተሰጠን የምን መንፈስ ነው? የድፍረት መንፈስን ክርስቶስ ኢየሱስ ሰጥቶናል። ለዛ ነው ጻድቅ እንደ አንበሳ ያለ ፍርሃት ምን ይሆናል? አንበሳን ስታየው እኮ በጣም የሚገርም ነገር፣ ስለ አንበሳ ታሪክ ከኔ የተሻለ የሚያውቅ አላወኩኝም። እኔ ግን ትንሽ አውቄ ነበር። አንበሳ በባህሪው 20 ሰዓት ይተኛል አሉ። ከዛ 4 ሰዓት ይንቀሳቀሳል። 4 ሰዓት ተንቀሳቅሶ የፈለገውን ነገር መርጦ ነው በልቶ ምናምን ነገር ይተኛል። ሁለተኛ 20 ሰዓት ይተኛል። ለምን ይተኛል? 20 ሰዓት ሙሉ የሚተኛው ማንም ቢመጣ ምንም እንደማያደርገው ያውቃል። ለምን? ከሁሉም ጉልበት ይበልጣል። አይፈራም። አንተ እግዚአብሔርን ይዘህ መመኪያ አድርገህ አምላክን ተማምነህ የሚያስፈራ ነገር ምንድን ነው? ዛሬ በኢየሱስ ስም ይወድቃል፣ ይወድቃል በኢየሱስ ስም። ትምህርትም ቢሆን እንደ ስብከት ላድርገው፣ ይወድቃል።
የፍርሃትን መንፈስ የሚያስወግድ የእግዚአብሔር ኪዳን በእኔና በእናንተ ላይ ታትሟል። የድፍረትን መንፈስ ሊሰጠን ልጁ ኢየሱስን ለእኛ ሰጥቶናል። ኦራዳላባሼዳባላላቦሲያ ሃሌሉያ! ክብር ለኢየሱስ ይሁን። አትፍሩ፣ አትፍሪ፣ አትፍራ። የመልእክቴ ርዕሴ ነው። አትፍሪ፣ አትፍራ፣ አትፍሩ። በሚያስፈራራችሁ ነገር ላይ እግዚአብሔር ጣልቃ ይገባል። የሚያስፈራራችሁ ነገር ካለ እነኚህን ነገሮችን ያዙና እስቲ ወደ exercise ግቡ፣ ወደ ልምምድ ውስጥ ግቡ። እኔን የሚያስፈራራኝ ብዙ ነገሮች ይኖራሉ። ሲያስፈራራኝ እኔ ቀጥታ ልምምዴ ምን እንደሆነ ታውቃላችሁ? ኮተቴ ምናምን በግራ በቀኝ ያለውን ጥዬ ከዛ በርከክ ነው የምለው። ልክ በርከክ ስል ስንበረከክ ዝቅ ስል ወደ እግዚአብሔር ፊት እግዚአብሔር ደግሞ ከፍ ነው የሚያደርገው። የእግዚአብሔርን አብሮነትን ማሰብ። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ መንፈስ እንጸልይ። ሎጃንዳ ከፓራዳላ ባሲያ እንጸልይ በዚህ መንፈስ። ከዚህ በላይ እንግዲህ ካለን ሰዓት አንጻር መሄድ አንችልም። ኢየሱስ ለዘላለም ጌታ ነው። የዲያብሎስን ኃይል፣ የክፋትን ኃይል፣ የበሽታን ኃይል እቆጣጠራለሁ ያልክ፣ ጨለማን እቆጣጠራለሁ ያልክ፣ ምድሪቱን እቆጣጠራለሁ ያልክ፣ የሚያስፈራራ ነገር ምንድነው ያልክ፣ የሚያስደነግጥ ነገር ምንድነው ያልክ፣ ሁሉን መቆጣጠር የምትችል የሁሉ ጌታ የሁሉ የበላይ የሆንክ የናዝሬቱ ኢየሱስ በዚህ ሰዓት አንተን እንጠራለን። ታላቁ እግዚአብሔር አንተን እንጠራለን። ኃያሉ እግዚአብሔር አንተን እንጠራለን። ዘላለማዊ የሆንከውን እግዚአብሔር አንተን እንጠራለን። ፍርሃታችን ከውስጣችን የምታስወግድልን፣ ቀጣይ ዓመታቶችን በብርታት የምታስኬደን፣ አቅም የምትሆነን፣ ጉልበት የምትሆነን የእስራኤል ቅዱስ ሃሌሉያ። እስካሁን ባጸናን ከእንግዲህ እንጸናለን። ኃይል ኢየሱስ ነው፣ ጌታ ሆይ እንጸናለን። እስካሁን ባጸናን ጌታ ሆይ እንጸናለን። ኃይል ኢየሱስ ነው፣ ጌታ ሆይ እንጸናለን። እስካሁን በሉት፣ እስካሁን በሉት እስቲ ይኸውላችሁ እስካሁን ያጸናችሁ 2017 ከተወለዳችሁበት ቀን እስከዚህ ቀን ያቆማችሁ ለነገው ዋስትናችሁ የሚሆን የናዝሬቱ ኢየሱስ እየጠራን እንጸልያለን። ሃሌሉያ። በዚህ መንፈስ ከወንድሜ ዮርዲ ጋር እንጸልያለን። ሃሌሉያ ሃሌሉያ። እስካሁን ባጸናን ከእንግዲህ እንጸናለን። ኃይል ኢየሱስ ነው፣ ጌታ ሆይ እንጸናለን። ሃሌሉያ። ማዕበሉ ወጀቡም ሰራኝ ደህና አድርጎ አድራሻዬ መስቀሉ ስር ነው። አድራሻዬ አድራሻዬ መስቀሉ ስር ነው። አድራሻዬ መኖሪያዬ መገኛዬ መፈወሻዬ መስቀሉ ስር ነው። አድራሻዬ አድራሻዬ መስቀሉ ስር ነው። አድራሻዬ አድራሻዬ መስቀሉ ስር ነው። አድራሻዬ መኖሪያዬ መገኛዬ መፈወሻዬ መስቀሉ ስር ነው። አድራሻዬ በእንባና በሳቅ በጭንቅ መከራ ደህና ሆነልኝ ለበጎ። ዛሬማ ወዳጄ ዓይኖች ተገልጦ አያለው ማዳንን የሕይወት መገኛ መሆኑ ገብቶኛል። ይዛለው አጥብቄ አድራሻዬ። ሃሌሉያ። ሳታርዶኒማ ቤላ ቴና ሞራ ባህል ያላቦሲያ እህቴ ምንድነው? ወንድሜ ምንድነው? ያስፈራራ ነገር ምንድነው? ያስደነገጠሽ ነገር ምንድነው? ግራ ያጋባሽ ነገር ምንድነው? አታልፊም ያለሽ ነገር ምንድነው? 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 ዛሬ እግዚአብሔር እንዲህ እያለ ነው ያለው። እኔ ስላንተ ጠበቃ ነኝ እያለ ነው። እኔ ስላንተ ዋስትና ነኝ እያለ ነው ያለው።
ሃሌሉያ ሃሌሉያ። ፍርሃትን የሚያስወግደው የናዝሬቱ ኢየሱስ ወደ ቤትሽ ገብቷል። ወደ ወጣትነትሽ ገብቷል። ወደ ትምህርትሽ ገብቷል። ወደ አይምሮሽ ገብቷል። ወደ አገልግሎትሽ ገብቷል። ወደ ዝማሬሽ ገብቷል። ወደ ስብከትሽ ገብቷል። ሃሌሉያ ሃሌሉያ ሃሌሉያ። ሰይ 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 ሰይ። አባቴና አምላኬ እግዚአብሔር ሆይ፣ ለአንድና ለመጨረሻ እግዚአብሔር ሆይ እንድትባርከን፣ የድፍረትን መንፈስ እግዚአብሔር እንድታስታጥቀን። ኢየሱስም ይልና በሰውና በእግዚአብሔር ፊት በሞገስ ያድግ ነበር ካለ በኋላ፣ ካደገ በኋላ በየምኩራቦች በየአደባባዮች በድፍረት ይህንን የእውነትን ወንጌል ይገልጽ ነበር። ዛሬ አንድ ነገር እላችኋለሁ፣ የድፍረትን ወንጌል መግለጽ የምትችሉበት የቃልን ጉልበት እቺ በኢየሱስም ይብራላችሁ። አሁን የሰማችሁት የቃልን ጉልበት በአንዳንዶቻችሁ ላይ በኢየሱስ ሃሌሉያ። እስቲ መሄድ ይሆንልኛል በሉ እስቲ። ማምለጥ ይሆንልኛል በሉ እስቲ። ወንድዬ ጌታ ኢየሱስ ይባርክህ። ሃሌሉያ
እንጸልያለን። በዚህ መንፈስ ኢየሱስ ጌታ ነው።
ሃሌሉያ ሃሌሉያ።
ሃሌሉያ! ክብር ለኢየሱስ ይሁን።
አሜን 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 አሜን።
ሃሌሉያ! ትንሽ ሰዓት እንወስዳችሁ ሁላችንም